ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ለዚህ ቀን ያደረሰን አምላክ ስሙ ይባረክ። የዛሬ የጥናታችን ክፍል ማርቆስ ምዕራፍ 8 ነው። ማርቆስ ምዕራፍ 8ን ከቁጥር 1 ጀምሬ እስከ 13 አነባለሁ። ኢየሱስ ክርስቶስ ይባረክ። በዚያ ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናበታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚህ በምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ለሕዝቡም አቀረቡ። ጥቂትም ትንሽ ዓሣ ነበራቸው፣ ባረከውም፣ ይህንም ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውንም ቁራሽ 7 ቅርጫት አነሱ። የበሉትም 4,000 ያህል ነበሩ። አሰናበታቸውም። ወዲያውም ከደቀ መዛሙርቱ ጋር ወደ ታንኳይቱ ገብቶ ወደ ማልዳሙንታ አገር መጣ። ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር። በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ። ትቷቸውም እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ ይላል። ጌታ ኢየሱስ ስሙ የተባረከ ይሁን። ማርቆስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ 3 ባለው ክፍል ላይ ጌታ ኢየሱስ ክርስቶስ ይመስገን። በዚያን ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናበታቸው በመንገድ ይዝላሉ አላቸው ይላል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔርን በጣም በጣም እናመሰግናለን። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ይመስገን ለዚህ ዓመት የሚሆነን ትልቅ መልእክት አለና እኛ እዚህ ቦታ ላይ ከመድረሳችን ዓመቱ ደግሞ ከዚህ ጋር መለወጡ ከዚህ ጋር መግጠሙ ገርሞኛል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ለእነዚህ ሰዎች አዝንላቸዋለሁ ይላል። እግዚአብሔር ይመስገን። አዝንላቸዋለሁ ይላል። ለምንድን ነው የሚያዝንላቸው? ግልጽ የሆነች አንድ ሐሳብ ነው ያለው። ምንድን ነው የሚለው? ህዝቡ ከኔ ጋራ እስካሁን 3 ቀን ውለዋልና። ከኢየሱስ ጋራ መኖር፣ ከኢየሱስ ጋራ መዋል፣ ከኢየሱስ ጋራ መቆየትና ከሱ ጋራ አለመቆየት ለውጥ አለው ነው የሚለው ይህ ክፍል። እግዚአብሔር ይመስገን። እነኚህ ሰዎች እዚህ ቦታ ላይ 3 ቀን ነው የቆዩት። እግዚአብሔር በልዩ ዓይን ያያል ማለት ነው። ከሱ ጋር ለሚቆዩ፣ ከሱ ጋራ ጊዜያቸውን ለሚያጠፉ፣ ጊዜያቸውን ከሱ ጋራ ለማድረግ ለሚለዩ ሰዎች እግዚአብሔር ልዩ የሆነ እይታ አለው ማለት ነው።
ጊዜያችንን በፈለግነው መንገድ ልንጠቀምበት እንችላለን። ከሱ ጋራ ግን ለመዋል፣ ከሱ ጋራ ለመቆየት፣ ከሱ ጋራ ለመኖር፣ እሱን ለመስማት፣ ከሱ ለመማር በምንወስንበት ጊዜ ከላይ ደግሞ የሚወሰን ነገር አለ። ዝም ብሎ ተራ የሆነ ውሳኔ አይደለም እየወሰንን ያለ ነው። ከኢየሱስ ጋር መዋል ይሻለኛል፣ የእሱን ቃል እየሰማው መኖር ይሻለኛል ብለን ስንል ከላይ ደግሞ ከኔ ጋራ ለመዋል ፈልገዋልና ከኔ ጋራ ለመቆየት ወስነዋልና እኔ ደግሞ አዝንላቸዋለሁ ይላል። ኢየሱስ ክርስቶስ የሚያዝንላቸው፣ ኢየሱስ ክርስቶስ የሚያዝንላቸው ሰዎች፣ ኢየሱስ ክርስቶስ የሚያዝንላቸው ነፍሶች፣ ኢየሱስ ክርስቶስ የሚያዝንላቸው ሴቶችና ወንዶች ልጆች እንድንሆን ከፈለግን አንድ ነገር መጨከን አለብን። ጌታ ኢየሱስ ሆይ ከአንተ ጋራ በምን ቦታ ላይ፣ የሚበላ ነገር በሌለበት ቦታ ላይ፣ የሚጠጣ ነገር በሌለበት ቦታ ላይ፣ ከየት ይመጣል የሚበላ በሚያስብል ቦታ ላይ፣ ነገር ግን ከኢየሱስ ጋራ ስለተመቻቸ፣ ስለሆነልን፣ ስለተሳካልን፣ ስላለን ሳይሆን ምንም በሌለበትም ቦታም ቢሆን ካንተ ጋራ መዋል ይሻለኛል፣ ካንተ ጋር መሆን ይሻለኛል ብለን ስንል ሰማይ የሚያወርደው ነገር አለው። ከሰማይ የሚመጣ ሰማይ እንዴት ነው የሚረዳው ማለት ነው? ያ ሰው ኢየሱስ የሚያዝንለት ሰው ሆነ ማለት ነው። አስቀድሞ የተጻፈው ለትምህርታችን ተጽፏል እላለሁ ሁልጊዜ። ምንድነው ዋጋው ከኢየሱስ ጋር መዋል? ምንድነው ጋራ ከኢየሱስ ጋር መሆን ብለን ስንል በልዩ እይታ ያያቸዋል እነኛን ሰዎች። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ቅድም እንዳልነው እንደዚህ አይነት ታምራት እንዲያዩ የተደረገላቸው ዝም ብሎ ማንም ለየትኛውም ረሃብ አይደለም፣ ለየትኛውም አይነት የረሃብ አይነት አይደለም። እንደዚህ አይነት ታምራትን የተደረገው የእሱን ቃል ለመስማት ለሱ ጊዜ ለመስጠት ሲሉ እየተራቡ ያሉትን ነው ይህንን ታምራት ያዩት እንጂ ማንም ሰው ዝም ብሎ ሄዶ በተለያየ መንገድ ባለመስራት፣ የሚፈለገውን ነገር ባለማድረግ የተራበ በሙሉ ይህንን ጥቅስ እየጠቀሰ ለእኔ አምጣልኝ ማለት ይችላል ማለት አይደለም። ምንድን ነበር እዚህ ጋር የነበረው ነገር? ዛሬ ከኢየሱስ ጋራ መሆንን እግዚአብሔር ይመስገን ከሱ ጋራ ለመኖር መጨከንን እንደ አዲስ እንድናድስ ነው። ጌታ ኢየሱስ ክርስቶስ ሆይ በማይመችም ነገር ውስጥ በምድረ በዳ የሚበላ በሌለበት የሚጠጣ በሌለበት ያኛው እናንተ የምታውቁት እኔ ማውቃቸው ነገሮች ባልተሳኩበትና ባልሆኑበት ሁኔታ ውስጥ ከአንተ ጋራ እሆናለሁ፣ ከአንተ ጋራ መዋል ይሻለኛል፣ ከአንተ ጋራ መኖር ይሻለኛል ብለን ስንል ወደ ሰማይ የሚሄድ መልእክት አለ። ከሰማይ ደግሞ ወደኛ የሚመጣ መልእክት አለ ከኢየሱስ። ምንድነው ኢየሱስ ለእንደነዚህ አይነት ሰዎች ያለው ዓላማ? ምንድነው ለእንደነዚህ አይነት ሰዎች ያለው የኢየሱስ ፈቃድ? አዝንላቸዋለሁ አለ። ቃሌን ለመስማት ከኔ ጋራ ለመሆን ፈልገዋልና አዝንላቸዋለሁ አለ። ጌታ ኢየሱስ ክርስቶስ ይመስገን። እሱ ከኛ ጋራ ይሁን፣ እኛ ደግሞ ከሱ ጋራ ለመሆን እንጨክን። በምን ውስጥ መሰላችሁ? በማይመች ሁኔታ ውስጥ የሚበላ የሚጠጣ ነገር እንኳን አለ ለማለት በሚያስቸግር ነገሮች ውስጥ ግን በዚህ ውስጥም ሆኜ ከአንተ ጋር እሆናለሁ ብለን ቃላችንን እንድናድስ ላበረታታችሁ ነው። ዛሬ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በዚህ ቃል መጽሐፍ ቅዱሳችንን አንዳንድ ቦታዎች ላይ አነባለሁ። ለምሳሌ ማቴዎስ ወንጌል ምዕራፍ 12 ላይ ብትከፍቱ፣ ኢየሱስ ክርስቶስ ይመስገን። መጽሐፍ ቅዱስ የያዛችሁ ማቴዎስ ምዕራፍ 12 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ማቴዎስ ምዕራፍ 12 ቁጥር 30 እንደዚህ ይላል፣ ከኔ ጋራ ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል ይላል። ከኔ ጋራ ማያከማች ይበትናል። የምናከማቸው ነገር ካለ፣ የምንሰበስበው ነገር ካለ፣ እንደው ለነገም ይሆነኛል፣ ለነገ ወዲያም ይሆነኛል፣ ለዛ ይሆነኛል፣ ለዚህ ነገር ይሆነኛል፣ ለልጆቼ ይሆነኛል፣ ለምን እያላችሁ የምታስቧትም ነገር ካለች ከኢየሱስ ጋር ስትሆን ነው የሚሻለው። የሚከማቸው ከኢየሱስ ጋር ሲሆን ነው። ካልሆነ ግን ከኔ ጋር ማከማች ይበትናል። ያቺ የሰበሰብካት ነገር ወይ በዚህ ነገር ወይ በዛ ነገር ብትን ብላ ትጠፋለች። ጌታ ኢየሱስ ሆይ ከአንተ ጋር ይሻለኛል ብለን ቃላችንን ማደስ አለብን። በምንም ነገር ውስጥ ከአንተ ጋር ይሻለኛል። ከእሱ ጋር ከሆንክ እሱ ያዝንልሃል። እሱ ካዘነልህ ያትረፈርፍልሃል፣ ያትረፈልፍልሻል። ስለዚህ ጌታ ኢየሱስ አንተ እዘንልኝ። ምንድነው ቋንቋው? ጌታ ሆይ እዘንልኝ ብለህ እዘንልኝ አይደለም ቋንቋው። ከአንተ ጋራ በምንም ነገር ውስጥ ከአንተ ጋራ እሆናለሁ። ልክ ከሱ ጋራ ለመዋል መጨከንህን ሲያውቅና ከሱ ጋራ ስትውል ያን ጊዜ ላለህበት ምድረ በዳ ሐዘን ይመጣልሃል። ላለህበት ችግር፣ ላለህበት ጉድለት ጌታ ኢየሱስ ያዝንልሃል። እሱ እንዲያዝንልህ ከፈለክ መንገዱ ምንድነው? በምንም ሁኔታ ውስጥ ከአንተ ጋራ መሆን፣ ቃልህን መብላት፣ ቃልህን መስማት እፈልጋለሁ፣ ቃልህን መስማት እሻለሁ በምንም አይነት ነገር ውስጥ ሆኜ ብሎ የሚጨክን ህዝብ ያስፈልጋል። ለእግዚአብሔር ቃል ያለንን ቦታ መፈተሽ አለብን። ለእግዚአብሔር ቃል ያለንን ክብር መፈተሽ አለብን። ሲመቸኝ የምንሰማው ነገር ሳይሆን ባልተመቸ ነገር ውስጥም እነኚህ ሰዎች የሚበሉት እንኳን የሚጠጡት እንኳን በሌለበት ሁኔታ ውስጥ ሆኖ ነው ቃሉን የሚሰሙት። የሚበላው ባይኖረኝም የሚጠጣ ባይኖርም ግን ቃልህን እሰማለሁ ብሎ ጨከኑ። ኢየሱስ አዘነላቸው፣ አዝንላቸዋለሁ አለ። ጌታ ኢየሱስ ክርስቶስ ይመስገን። ስንቶቻችሁ እሱ እንዲያዝንልን እንደምንፈልግ መቼም መጠየቅ አያስፈልገኝም። ሁላችንም እንፈልጋለን ከኔ ጀምሮ። ስለዚህ ምንድን ነው ማድረግ ያለብን? እሱ የሚያዝንላቸው ቃሉን ለመስማት ከሱ ጋራ የሚኖሩ ናቸው፣ ከሱ ጋራ የሚውሉ ናቸው። ጌታ ኢየሱስ ክርስቶስ ይመስገን። ከሱ ጋራ ካልሆንክ ብታከማችም ነገ ትበትነዋል። አንድ የሆነ ነገር መጥቶ ለዛ በሚሆን ነገር የለም ብን ብሎ ይጠፋል። የፈለግከውን ብታከማች ያንን የሚያክል ወጪ በዚህ በኩል ይሰናዳላል። ያ የሰበሰብከው በሙሉ ይበተናል። ይህን ያክል ሚሊዮን ሰብስብ ያለው ብትል የዛን ያክል ሚሊዮን surgery የሚያስፈልገው ነገር ሲመጣ ታስረክባለህ። አለቀ። አለኝ የምትለው ነገር ሄደ ማለት ነው። ምናምን ሺህ ሰበሰብኩ ብትል ምናምን ሺህ የሚያስወጣ መኪና ምናምን ሲመጣ ለያንን አንስተህ ለመኪና ታደርጋለህ። አለቀ፣ ተበተነ። ይህን ያክል አለኝ ብለህ ቁጥ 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 እያልክ ለእግዚአብሔር ቃል ጊዜ አልሰጥም ብለህ፣ ቃሉን ለመስማት ጊዜ አልሰጥም ብለህ፣ ከኢየሱስ ጋር ለመሆን ጊዜ አልሰጥም ብለህ ግን ያችን ቁጥ ቁጥ ስትል እሷን ቡን የሚያደርግልህ አንድ ነገር ይመጣል። አለቀ፣ በተንከው ማለት ነው። ስለዚህ ያለህም ነገር እንዲቆይልህ እንዲባረክልህ ከፈለክ፣ በሌለህም ባዶ ነገር ላይ ደግሞ እሱ እንዲሞላው ከፈለክ፣ ኢየሱስ እንዲያዝንልን ከፈለግን ለቃሉ ያለንን ክብርና ቦታ በ2023 ዓመተ ምህረት እንደገና ማደስ አለብን። በንቃት በማስተዋል ለካ ኢየሱስ የሚያዝንልኝ ለቃሉ ክብር ስሰጥ ነው። ለካ ኢየሱስ የሚያዝንልኝ በምንም ሁኔታ ውስጥ ሆኜ ቃሉን ስሰማለት ነው። No፣ እኔ በጣም እንትን ስላለብኝ፣ ያኛው ስላለብኝ፣ እንደዚህ ስላለብኝ፣ ይሄ ነገር ስላለብኝ፣ እሱ ሀዘን አይፈጥርልሽም፣ ሀዘን አይፈጥርልህም። ለእግዚአብሔር ጊዜ ለመስጠት፣ ለእግዚአብሔር ቃል ጊዜ ለመስጠት ምክንያት መደርደር በእግዚአብሔር ዘንድ ሀዘን አይፈጥርም። ሀዘን የሚያመጣው ምንድን ነው?
እሱ እንዲያዝንልን የሚያደርገው በነዛ ሁኔታ ውስጥ ሆነን እንደምንም ብለን የእግዚአብሔርን ቃል የምንሰማበት ነገር ያችን ስናመቻችና ከሱ ጋር ስንውልለት ያቺ ናት። ይሄ እሷ እኮ በዚህ ሁኔታ ውስጥ ሆና ነው እኮ ቃሉን የምትሰማው። አሁን ወደዛ ስትመለስ እኮ ይሄ ሁሉ ነገር እኮ እንዲሆኑ ነው የሚጠብቃት ብሎ ያዝንልሻል። እንደዚህ ሁኔታ ውስጥ ነው ብሎ ያዝንልሃል፣ ያዝንልኛል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር ከሱ ጋራ ከእግዚአብሔር ጋር ሙሴ ይሄ ነገር ገብቶት ስለነበረ አንድ ጊዜ ዘጸአት መጽሐፍ ላይ ታስታውሳላችሁ፣ አንድ ጥያቄ ጠይቆታል እግዚአብሔርን። ምክንያቱም የእግዚአብሔር ከኛ ጋራ መሆን ወሳኝ ነው፣ ወሳኝ ነው። ዘጸአት 33 እንደዚህ ብሎ ነው የጠየቀው። እግዚአብሔር ይመስገን ስለ ቃሉ። ምን ይላል? ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስን አገኘ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለው አለው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ከኛ ጋር ሲሆን እረፍት አለ፣ አሳርፍሃለሁ አለ። ሙሴም ይህን ነገር ገብቶት ስለነበረ ጌታ ኢየሱስ ይመስገን ቀጠለና እንደዚህ ብሎ ጠየቀው። እግዚአብሔር ይባረክ። እርሱም አንተ ከኛ ጋር ካልወጣህስ ከዚህ አታውጣናል። ምክንያቱም ከእግዚአብሔር ጋር ከወጣ እረፍት እንዳለ ስላወቀ አንተ ከኛ ጋር ካልወጣ አታውጣናል። እግዚአብሔር ይመስገን። ይችን ዓመት ከጨመርክልን ላይቀር እንደገና ተጨማሪ የንስሐ ዓመት ከጨመርክልን ላይቀር አንተ ከኔ ጋር ውጣ በዚህ ዓመት፣ አንተ ከኔ ጋር ሁን ጌታ ሆይ። እኔ ደግሞ በምንም አይነት ሁኔታ ውስጥ ሆኜ ባልተመቸ ነገር ውስጥም ሆኜም ቢሆን ከአንተ ጋር ሆናለሁ፣ ቃልህን ሰማለሁ። ከእግዚአብሔር ጋር ለመሆን ቃል መግባት ያለብን ነገሮችን እግዚአብሔር ስለሚያስተካክልልን ስለሚያመቻችልን ሳይሆን ባልተመቸም ሁኔታ ውስጥም ቢሆን እግዚአብሔር ይመስገን ባልተመቸ ሁኔታ ውስጥም ሆነንም ቢሆን ከአንተ ጋራ መሆንን እመርጣለሁ ብላችሁ ስንል እሱ ያዝንልናል፣ ያሳርፈናል። እግዚአብሔር ይመስገን። ያልጠበቅነውን እረፍት ጌታ ኢየሱስ ያዘልናል። ግን ምን ማለት አለብን? አንተ ከኛ ጋር ውጣ፣ እኔ ብቻዬን አልወጣም፣ ብቻዬን አይሁን። ይህን ዓመት ደግሞ እንደገና ተቀበለኝ፣ ከአንተ ጋር ይሁንልኝ። ይሄ ዓመት ደግሞ እግዚአብሔር የተመሰገነ ይሁን። አዲሱን ዓመት ደግሞ ይህንን ዓመት ያንን አሻግረኸኛል፣ በዚህ ዓመት ደግሞ ከአንተ ጋር ይሁንልኝ፣ ከአንተ ጋር ሆናለሁ። በምን ውስጥ? ባልተመቸውም ነገር ውስጥ፣ የሚበላ ነገር በሌለበት፣ የሚጠጣ በሌለበት። እንግዲህ በዛ ጊዜ የነበረው እሱ ነው። ይበላ አልነበረም፣ ይጠጣ አልነበረም። በዛ ውስጥም ቢሆን ከኢየሱስ ጋር እንሁን ብለው ቁጭ አሉ ከኢየሱስ ጋር። ዛሬ ደግሞ ያልተመቻቸ ነገር ምን ምን እንዳላችሁ እኔ አላውቅም፣ እግዚአብሔር ግን ያውቃል። የእያንዳንዳችሁን ጎደሎ የሆኑ ነገሮች፣ ያልተመቻቹ ነገሮች ከእግዚአብሔር ጋር የምትነጋገሩባቸው፣ ጌታ ሆይ ይሄ እንዴት ነው የሚሆነው፣ ይሄ እንዴት ነው የሚሆነው፣ ይሄ እንዴት ነው የሚሆነው የምንላቸው ጎደሎ ነገሮች ሊኖሩ ይችላሉ። እግዚአብሔር ይመስገን። ፈውስ የሚያስፈልጋችሁ ሰዎች ትኖራላችሁ፣ ከነ ህመማችሁ የምትኖሩ አንዳንድ ጎደሎ ነገሮች በቤተሰቦቻችሁ ያላችሁ ትኖራላችሁ፣ በራሳችሁ ትኖራላችሁ። ልዩ ልዩ አይነት ነገር ያለባችሁ ሰዎች ልትኖሩ ትችላላችሁ። ግን ውሳኔያችን መሰላችሁ ከነዛ ሁሉ ነገር ጋራ ከአንተ ጋራ ቁጭ እላለሁ ብለን ስንል ለነዛ ሰዎች ምን አደርግላቸዋለሁ? ኢየሱስ አዝንላቸዋለሁ። እግዚአብሔር የተመሰገነ ይሁን። ከነ ሁኔታዬ ከአንተ ጋራ መኖር ይሻለኛል። አቤት ጌታ ኢየሱስ፣ አቤት ኢየሱስ ክርስቶስ ይርዳን። እንሞክራት ይችን ነገር ከነ ሁኔታዎቼ። እስኪ ማይኮቻችሁን ከፈት አድርጉና ከነ ሁኔታዎቼ ከአንተ ጋራ መኖር ይሻለኛል። ስንቶቻችሁ ማለት ትችላላችሁ?